በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሥላሴን ስም ጠርቼ የጀመርኩት እውነት ለመናገር ይሉኝታ፣ ፖለቲካ፣ ማን ይቀየማል፣ ማን ያዝናል፣ ማን ይደግፋል፣ ማን ይቃወማል በሚል ስሌት ሀሳቤን እንዳላጣምም እግዚአብሔር እንዲጠብቀኝ ነው። ዕለቱም ደግሞ ጥር ሥላሴ ነው። የዕለቱ በረከት ረድኤት ይደርብን። ትንሽ እንደ ብርድ አመም አድርጎኝ ጠፍቻለሁ። እኔ ግድ የሚያናግረኝ ነገር አንድ ውይይት ውስጥ ቆይቼ ከፍተኛ የሆነ ሐዘን ስለተሰማኝ ውይይቱንና ተወያዮቹን ሳልናገር ግን አጠቃላይ የወሰድኩትን ሀሳብና ኢትዮጵያ እንደ ሀገር፣ ቤተክርስቲያን እንደ ተዋህዶ፣ ዜጎች እንደ ሰው ልጆች ከፊታቸው የሚጠብቃቸው አደጋ እየተቀረፈ ሳይሆን እየተወሳሰበ መሆኑን ስላየው ነው። የአማራ ሕዝብ ከበባ ተደርጎበት ለብዙ ዓመት ሳያውቀው ራሱ እየተሳተፈበት ራሱን እንዲያጠፋ በተደረገበት 50 ዓመት ቆይቶ እግዚአብሔር ቸር ነውና ርቀት የሌለው፣ ጥበብ የሌለው፣ መደበቅ የማይችል፣ የተኛውን ሕዝብ የሚቀሰቅስ አብይ አህመድን አስነስቶለት ፊት ለፊት ፍጅት ስለጀመረ፣ ይሉኝታ የሌለው ወያኔን ልኮ ስላስጨፈጨፈው፣ ንስሐ የማይገቡ የዘር ፓርቲዎች የኦነግ ኦሮሙማና የህወሓት ክፋቶች መደበቅ ስላልቻሉ አማራ እንግዲህ ነቅቶ ራሱን ለመከላከል ጀምሯል። ይሄ የህልውና ትግል ብዙ ኢትዮጵያኖችን ግን እንዳይታገሉ፣ አማራ ለራሱ ህልውና የሚያደርገው ትግል ከችግር ያድነናል ብለው ፈዘውና ደንዝዘው እንዲቀመጡ ስላደረጋቸው አደጋው ይታየኛል። ሁለተኛ፣ ለአማራ ህልውና የአማራ ህዝብ ሽማግሌ፣ ገበሬ፣ ወጣት፣ ሕፃን፣ ተማሪ ሳይል ደሙን ገብሮ ንብረቱን እያጣ፣ ሰብሉ እየተቃጠለ፣ ልጆቹ ከትምህርት ታግደው በበሽታ እንዲያልቅ እየተደረገ፣ እንዲሰደድ እየተደረገ፣ መሰረተ ልማቱ እንዲወድም እየተደረገ ባለበት ሁኔታ ውስጥ ይህን የህልውና ተጋድሎ ለግል ስልጣንና ፍትወት በደም ላይ ስልጣን ለማግኘት፣ የግል ስልጣን፣ የህዝብ ስልጣን አይደለም፣ አንድነትን የሚያደናቅፉ፣ ከታሪካዊ የኢትዮጵያ ጠላቶች ጋር በጀርባ የሚደራደሩ፣ እንኳን ኢትዮጵያና ፋኖ መሃል ዲያስፖራ ድረስ በጥባጭ እየላኩ ዓለም አቀፍ ችግር የሚፈጥሩ የፋኖ መሪዎች ተገኝተዋል። ከተሳተፍኩት ውይይት ያገኘሁት ይሄንን ነው። ስለዚህ ይሄን አግኝቼ ቢያመኝም ዝም ማለት አቃተኝ፣ አበሳጨኝ። ብስጭቱ ግን መንፈሳዊም ነው። ሁል ጊዜ እንደምለው ሰው ሲያጠፋ ሲበድል እያየህ ዝም ካልክ፣ ገብቶክ ዝም ካልክ፣ መልካምን ማድረግ እያወቀ ለማያደርጋት ኃጢአት ትሆንበታለች ይላል እና ክርስትና። እንዳሁኑ እንደኛ ቤት በድሎትና በምቾት የሰጠሙ፣ ስልጣን ለያዘ ሁሉ የሚያገለግሉ የውሸት አባቶች መመሳሰል እንዳይሆንብኝ የገባኝን ነገር መናገር ነው። መደባደብ አልችልማ፣ ማዘዝ አልችልማ፣ ሰብስቤ መምራት አልችልማ፣ አቅም የለኝም፣ እውቀት የለኝም። የገባኝን ያህል ግን እናገራለሁ። ያ የገባኝ ስህተት ከሆነ፣ እኔ ገባኝ ብዬ በተሳሳተ መንገድ አሁን የምናገረው ነገር ስህተት ከሆነ፣ የሚመለከታቸው ሰዎች የውይይት መድረክ ማዘጋጀት፣ እኔን ማረም፣ ስራቸውን ማረም ሀሳባቸው እኔ እንዳልኩት እንዳልሆነ ማስረዳት አለባቸው። ጎን በጎን በመግለጫ አስመስሎ ማውራት አይደለም። ይሄ አጭበርባሪነት ነው። ይሄ ሴረኝነት ነው። የአማራ ትግል በሴራ በራሱ በአማራ ላይ ሴራ እየሰሩ አይሆንም። ጠላትን ለማሸነፍ አዎ፣ እሱ ሴራ አይባልም፣ ውጊያ ነው። በራስ ወንድሞች መሃል ሴራ ሴራ ነው። እሱን ስላየው ነው። ስለዚህ የሰው ስምም የሰው ቦታም ሳላነሳ አጠቃላይ ግንዛቤ የሚፈጥር የሚመስለኝን ነገር ማስታወሻዬን እያየው በስብሰባው ጊዜ ከሰማሁት የሰበሰብኩትን እና እኔ መንስኤ ነው የምለውን እናገራለሁ። አጭር ነው፣ ብዙ አላወራም ዛሬ፣ በሽታውም አይፈቅድልኝም። እንግዲህ የኢትዮጵያን ሕዝብ ስል እስከነ ባህሉ፣ እስከነ እምነቱ፣ እስከነ ታሪኩ፣ እስከነ ርስቱ፣ እስከነ ንዑሳን ማንነቶቹ መስተጋብር ነው የኢትዮጵያ ሕዝብ የምለው። ዝም ብሎ ፖለቲከኛ ህዝባችን ህዝቤ እንደሚለው አይደለም። እምነቶቹ፣ ባህሎቹ፣ ታሪኩ፣ በውስጡ ያሉ ብዝሃ ማንነቶች መስተጋብር ያፈሯቸው የጋራ እሴቶች ሁሉ የኢትዮጵያ ሕዝብ በሚለው ቃል ውስጥ እንዲያዝልኝ እለምናለሁ። የፖለቲካ ቋንቋ አይደለም ማውራው፣ የብልጠት አይደለም፣ political correctness አይደለም ማውራው። ኦ ዘመኑ አሁን እንዲህ ካላሉ እንዲህ ይላሉ፣ እነንትና ይቆጣሉ፣ ኦ እነ ፋኖ እንትና ይቆጣሉ እያልኩ አላስብም። እኔ እግዚአብሔርን የሚያስደስት፣ የህዝብን እልቂት የሚያስቆም፣ ካስቆመ በኋላ የሚያዘልቅ፣ የኢትዮጵያን ብዝሃ ማንነቶች በጋራ አዋሃጅ እሴት አያይዞ ለሁሉም ኢትዮጵያውያን የህልውና ዘለቄታዊ ዋስትና የሚሆን መንገድ የሚያሳይ ማንኛውን የመሰለኝን ነገር እናገራለሁ። ይሄን የማደርገው ለሴረኞቹ አይደለም፣ ለሚሰማኝ ወጣት፣ በዚህ ትግል ለሚሳተፍ ፖለቲከኛ ሁሉ ነው። ዲያስፖራ ይሁን ሀገር ውስጥ ይሁን። ብዙዎቻችሁ ከኔ የተሻለ ታስባላችሁ፣ ታነባላችሁ፣ ታውቃላችሁ። እውቀታችሁና ንባባችሁን ግን የሚያበላሽ ነገር ልንገራችሁ። አንደኛ ጭፍን ግልበጣ ላይ የተመሰረተ ንባብ ነው። ሁለተኛ ከጎጠኝነት፣ ከወገኝተኝነት፣ ከመንደርችነት ነፃ ስለማትወጡ አድሏዊነት ነው። ሶስተኛ ይሉኝታ ነው። አራተኛ ከእግዚአብሔር ቃል አለማገናዘብ ነው። አምስተኛ እከሌ ይቀየመኛል፣ ወደፊት ከድል በኋላ አያቀርቡኝም ብሎ ምናልባት ለድል የቀረቡ ታጋዮችን በመፍራት ነው። እንደዚህ አድርገን እውነት መስራት አንችልም፣ አንችልም። ይሄ ከምዕራባውያን የተዋስነው ነው። ይሄ ታክቲክ ብልጠት ከሰይጣን የወሰድነው ነው። ከሰይጣን ነው ያገኘነው። ስለዚህ እኔ በቀጥታ ነው የምናገረው እና በመጀመሪያ ደረጃ ሁሌም ከዚህም በፊት ስለምል እደግመዋለሁ ባጭሩ፣ ሌሎች ቪዲዮዎችን ለማታዩ ሰዎች፣ ለዚህ ሁሉ መከራ የዳረገን፣ አሁን ለምንገኝበት ውስብስብ መከራ፣ ጦርነት፣ ስደት፣ ረሃብ፣ መከራ፣ መጠላላት፣ የሐሰት ትርክት፣ በዘር ህገ መንግስት መጻፍ፣ ዘረኛ የኪነ ጥበብ ውጤቶች፣ መዝሙር፣ ዘፈን፣ የትምህርት ይዘት፣ የዘር ክልል፣ የዘር ባንዲራ። ሰሞኑን ትግራይ ሰልፍ አለ። በሳቅ ነው የሞትኩት። ያ ታሪካዊ ኢትዮጵያዊ አካል ኢትዮጵያ ባንዲራ የለውም። የያዘው የማን ነው? ህወሓት የሰጣቸውን ይዘው ህወሓትን ይቃወማሉ። ከዛ ምን ይላሉ? የፕሪቶሪያው ስምምነት ይተግበር። ተመልከቱ፣ የ3000 ዘመን ታሪካቸውን የኢትዮጵያ ባለቤትነታቸውን አስጥሎ ስለ ሰፈርና የኢትዮጵያ ታሪካዊ ጠላት ያፈራረሟቸውን ስምምነት ይከበር ይላሉ። ስግብግብነት ነው፣ ጠባብነት ነው፣ ሰፋ አድርጎ አለማሰብ ነው። ወረዳና ቦታ ወንዝ ማሰብ ነው። ሰፊ አስተሳሰብ የለም። የነፃነት ትርጉም ራሱ ነፃ አውጪ የሚባል የክፉ የውጭ የባዕዳን አስተምሮ የተጫናቸው የባንዳ ልጆችን አስተሳሰብ ሃይማኖት አድርጎ መውሰድ ነው። የፕሪቶሪያ እንትን ይከበር። እኛ ከዛ በላይ ነን። ይሄም መከራ ያመጣው ዘረኝነት ነው። ከዘረኝነት በኋላ ባመጣነው ጦርነት፣ መለያየት፣ መነጣጠቅ፣ መሬትና ርስት መቀማማት፣ እኛ እንድንለያይ ሲሰሩ የነበሩ ምዕራባውያን የሆነ ሀገር ሰብስበው የፕሪቶሪያ ስምምነት አሉን። መጀመሪያ ማን ተጣላ አለ? ማን ዘረኛ ሁን አለ? ማን የዘር ክልልና የዘር ህገ መንግስት ጻፍ አለ? ለምን እሱን ተከተልክ? ለምን ለሱ ብለህ ሞትክ? ለምን ለሱ ብለህ በደልክ፣ ገደልክ፣ ዘረፍክ፣ ተሰደድክ? ንስሐ ገብተን ወደ አንድነታችን፣ ወደ ፍቅራችን፣ ወደ እውነት ካልተመለስን በዘር ህግ፣ በዘር ክልል፣ በዘር ትርክት፣ በዘር ባንዲራ፣ በዘር ሃይማኖት አንድንም። ሰላም አታገኙም፣ አናገኝም፣ እንጠፋለን፣ እንጠፋፋለን። የትግራይ ህዝብም የኦሮሞ ህዝብም ይሄ ኦነግና ህወሓት የምትከተሉ ሰዎች ልክ እንደዛ አሁን ሰውየው ሞቷል። Oromoon gurmaa'ee hidhatee Itoophiyaa bittinneessuu qaba. Itoophiyaa bittinneette qofaatu Oromoo nageenya keenya kenna ይላል። ዶክተር የሚባል ህመምተኛ ምን በኦሮምኛ አሁን ያልኩት ምንድን ነው? ኦሮሞ ተደራጅቶ ታጥቆ ኢትዮጵያን መበተን አለበት። የተበተነች ኢትዮጵያ ብቻ ነች ለኦሮሞ ሰላም የምትሰጠው የሚል ከዛ የሚያጨበጭብ መንጋ አለ አዳራሹ ውስጥ። እነ ጀዋር biyyi tun yoo nuu taate malee bittinneessinee biraa deemna ይላል። አሁን ደግሞ አብይ ሲዳከም እሱን ተክቶ ፕሮጀክቱን ለማስቀየር እየዞረ ማለት okay fine፣ ንስሐ አይገባም የሰው አልጸጸትም ያለ ሰው ነው። በአንድ ቀን ጩኸት ያሳረደውን ሰው እንኳን ይቅርታ አልጠየቅም። ስለዚህ እነዚህ ሁለቱ የዘር ፓርቲዎች የምትከተሉ ሰዎች ንስሐ ካልገባችሁ እናንተም ሰላም አታገኙም። ሰው በመግደል፣ በመፍጀት፣ በመንጠቅ፣ በማፍረስ ትቀጥላላችሁ። ይሄ ደግሞ የጨለማ ስራ ነው። ይሄ የሰይጣን ስራ ነው። ቤታችሁ ሲኦል ነው። በምድር ሰው ስላፈናቀላችሁና መሬት ስላሰፋችሁ፣ ሰው ስለገደላችሁ፣ የሐሰት ትርክት ስለተረካችሁ፣ ሐውልት ስለሰራችሁ መንግስተ እግዚአብሔር የሚገኝ አይመስላችሁም፣ አይምሰላችሁ። በዚህ ስሜታችሁ ስር የተደበቀ ደግሞ ኦሮ ዋሃቢዝም አለ፣ አክራሪ እስልምና አለ፣ እውነትን ለማጥፋት የሚሰራ፣ መግደል የጀነት መንገድ ነው ብሎ የሚያስብ የአይሲስ የአልቃይዳ አይነት በሊቢያ ልጆቻችንን አርዶ የግራኝን እልቂት ሁሉ አሁን አክብሩ ብሎ የሚቆጣ ኢትዮጵያ ውስጥ ተፈጥሯል። የቱርክ ተላላኪው ግራኝ የፈጸመብንን ደም ግራኝ ናፈቀኝ ብሎ የሚከራከር ሰው ተፈጥሯል። እሱ ነው እዚህ እልቂት ጀርባ የተደበቀው፣ ዘረኞቹ ጀርባ የተደበቀው። ክርስቲያኖች ይሄን ማሰብ ተሳናችሁ። ፕሪቶሪያ ስምምነት ይከበር ይላል። ክር አስሯል እዚህ ጋር። የፕሪቶሪያ ስምምነት ሳይሆን የሚከበረው የኔና የአንተ በክርስቶስ አንድ መሆን ነው የሚከበረው። ሁሉን ነገር የሚያስከብረው ሀገሪቷ ሁሏ የኛ ነች፣ መንደር አይደለም። ይቅርታ መንገድ ሳትኩ፣ በእውነት ይቅርታ ይደረግልኝ። የመጣሁት የአሁኑ መከራያችን መንስኤ ከውጪ ስሁት ርዕዮት የገለበጡ ወንድሞቻችን ከ1960ዎቹ በተለይ ከ52 ከግርማሜ ነዋይና ከመንግስቱ ነዋይ ጀምሮ የተተከለ መቅሰፍት ነው ኢትዮጵያ ውስጥ። ከዛ በኋላ ሻዕቢያ የሚባል እዛ ቃኘው ሻለቃ ቁጭ ብሎ መርዝ ሲፈለፍል የነበረ፣ እነ ግብፅ የፈለፈሉት ኢትዮጵያን ለማጥፋት፣ እነ ጣሊያን እነ እንግሊዝ የሰሩት ሴራ ኢትዮጵያ ውስጥ በሽታ ተክሎ ኢትዮጵያን በማዳከም ሌላ ትናንሽ ሀገር ለመፍጠር የሰሩት ነው። ኢትዮጵያን ከባህር በር ሲቀፉ የኖሩ ጠላቶቻችን የወለዱት ሻዕቢያ እሱን የሚረዱ እንደ ኢህአፓ፣ እንደ ህወሓት፣ እንደ ኦነግ አይነቶቹን ማፍራቱ ነው። ዘሩ ግን የውጭ ነው። ከዚህ በፊትም በዝርዝር ሄደንበታል። ከውስጥ ደግሞ ጭፍን ገልባጭ ምሁራን ናቸው። ምሁራን ተብዬዎች የታሪክ በሉት፣ የሶሺዮሎጂ በሉት፣ የአንትሮፖሎጂ በሉት ማሰብ ሳይሆን ማስታወስ ብቻ የሚችሉ፣ true false እየተማሩ ያደጉ፣ የተነገራቸውን በትክክል አጥንተው PhD ም ሲሰሩ የዛ ያስተማራቸውን ሰው reference እና ዋቢ ጠቅሰው ሀሳብ ሳይጨምሩበት በዛው መንገድ እውነትን ሸቅጠው excellent የተባሉ፣ ለዓለምና ለሀገር ምንም የሚጠቅም ሳይሆን ለ colonizer ኦች የሚጠቅም ትምህርትና እውቀት ሲያዳብሩ የኖሩ የሀገራችን ምሁራን ናቸው የእኛ መከራዎች። አዎ፣ እነዚህ ምሁራን፣ እነዚህ የዘር ፓርቲዎች ጸረ ኢትዮጵያ ናቸው። ኢትዮጵያን ኢትዮጵያ ያሰኛት ነባር ማንነቶች፣ ነባር እምነቶች፣ በተለይ የነባር ነባር ኦርቶዶክሳዊነትን መጥላት ነው። ኦርቶዶክስ የጸናበት ብዙ መጽሐፍት የተጻፉበት፣ ወንጌል የተተነተነበት አማርኛ ቋንቋና ፊደሉን ማጥፋት ነው። ይሄን ሃይማኖት የተሸከመ አማራን ማጥፋት፣ ትግሬም ማጥፋት ነው። ጉራጌም ማጥፋት ነው። ሰላሌም ማጥፋት ነው። ወለጋም ማጥፋት ነው። ዶርዜም ማጥፋት ነው። ጋሞም ማጥፋት ነው። ኮንሶም ማጥፋት ነው። ዓላማው ይሄ ነው። እምነቱን ጥለው፣ ሀገራቸውን ክደው፣ በእነዚህ በዘረኞች ሀሳብ የማይስማሙ ማህበረሰቦች፣ አስተሳሰቦች፣ ግለሰቦች፣ ትምህርቶች፣ እሴቶች ሁሉ ይጠፋሉ። እሱን ነው እነ አብይ እየሰሩ ያሉት፣ ወያኔም እየሰራ ያሉት። እሱ 50 ዓመት ስለደከመበት አግኝቷል። አሁንም የኢትዮጵያን ባንዲራ ጥለው፣ ከቻይና የተዋሱትን ቀይና ቢጫ ነገር አንጠልጥለው የፕሪቶሪያ ስምምነት፣ what about your 3000 years of history? ምን በሽታ ነው የገባው እዛ አካባቢ? ትልቁ ሀገርን የት ጥለህ ነው በወያኔ ልክ የምታስበው? ክርስቲያን የተጠመክ፣ አረ የትግራይ ወጣት፣ አረ እንደ ክርስቲያን ማሰብ ቢያቅትህ እንደ ሰው አስብ። እንዴት ያለ ነገር ነው? እስቲ በስመ አብ በሉ እስቲ በእምነት። እንዴት በሰይጣን ሀሳብ ውስጥ ሰው ተቆልፎ 30 40 ዓመት ይኖራል? የሚጠላው ሰው አስቀምጦ፣ ታሪክ ጠልቶ፣ አዲስ የተሰጠውን ጨርቅ አስጠልጥሎ፣ ሰውነትን ረስቶ በቡድን ብቻ የሚያስብ ማህበረሰብ በኦሮሚያ ውስጥ እና በትግራይ እንዴት ተፈጠረ? አይገባኝም። በእውነት ያሳዝናል። አንዲት ጥምቀት ነው የተጠመቅነው አብረን፣ በአብ በወልድ በመንፈስ ቅዱስ ስም አብረን ተጠመቅን። በክርስቶስ በሞቱ ተባበርን፣ በትንሣኤው ተነሳን ማለት አዲስ ሰዎች ነን። የባልና የሚስት ውጤቶች ብቻ አይደለንም፣ የሥላሴ ልጆች ሆነናል። የቋንቋ ውጤት አይደለንም፣ የሰፈር ውጤት አይደለም፣ የትርክት ውጤት አይደለንም። We are bigger than that። በዛ ላይ ኢትዮጵያ የኛ ነች። እንዲህ እንዴት ያለ ነገር ነው? ታሪካዊ ህዝብ እንዴት እንደዚህ ይሆናል? ብርሃን ልንሆን ሲገባን እንጨልም እኛ? የአክራሪዎችና የጽንፈኞች መጫወቻ እንሁን? እንታረድ 30 ዓመት ሙሉ በዘር ክልል፣ በዘር ህገ መንግስት፣ በዘር አስተሳሰብ፣ በዘር ትርክት፣ በዘር ምኞት፣ በስስት ለመዝረፍ፣ ለመክበር። እንዴት ያለ ነገር ነው! ሆድ እኮ ያልፋል። ሆድ ያልፋል። እውነት ግን እውነት ከኛ ጋር እስከ ሰማይ ትሄዳለች። ጌታችን እኮ ሰው የሆነው እኛ እንደሱ ሆነን በአምላካችን እቅፍ እንድንኖር ነበረ። በህወሓትና በኦነግ እቅፍ እንድንኖር አይደለም። በእሱ አስተሳሰብ እንድንኖር አይደለም። አዎ። ስለዚህ የዚህ በሽታ፣ ከውጭ የገለበጥነውን በሽታ የሚሸከመው የመጀመሪያ ተሸካሚ የነበረው እነ ግርማሜ ነዋይ ናቸው። ከዛ ደርግ፣ ተማሪው በሙሉ፣ ይሄ ንቅናቄ የተባለው የተማሪ ንቅናቄ የበሽታው ተሸካሚ የጭፍን ግልበጣ ውጤቶች ስለሆኑ፣ ሀገራቸው መገንዘብ ስላልቻሉ፣ ትምህርቱን የሰጣቸው የሀገሪቷ ጠላት እንደሆነ ባለመገንዘብ ተሸካሚ ናቸው። ከዛ ሻዕቢያ ነው፣ ከዛ ወያኔ ነው፣ ከዛ ኦነግ ነው፣ ከዛ ብልጽግና ነው። አሁን እያለቅን ያለነው በብልጽግናና በወያኔ ምክንያት ነው። ተሸካሚ ናቸው እነዚህ። ቀጥተኛ አጥቂም እነዚህ አካላት ናቸው። እነዛ ደርግና ደርግ ሄዷል፣ የለም። ግን ፋንድያውን ጥሎ ስለሄደ እዛ ላይ የበቀለው በሽታችን እሱ ነው። ሻዕቢያ ሄዷል፣ ግን ተጽዕኖ አለው። እንደ ግብፅ፣ ሶማሌ ምናምን እየዞረ የሚሰራው እንዴት ያለ ነገር ነው! ተጽዕኖ አለ። ተጠያቂ አሁን ግን አሁን ላለው ስልጣን የያዘው ክፍል ነው የሚጠየቀው። ይህን ሁሉ ማስተካከል የሚችል፣ ስህተቶቹን ማረም ይችል የነበረው አሁን ስልጣን የያዘው ክፍል ግን ራሱ ስልጣን የያዘው የአጥፊ የህወሓትና የኦነግ ድቅል ስለሆነ፣ ይሄን ድቅል ደግሞ የበለጠ ሶስተኛ አካል ተደርቦበት እዛ ኤርትራ የነበረ፣ ሶማሊያ የነበረ ኦነግ ኦነግ እያለ ከጀርባው ግን ጽንፈኞች የተደበቁበት፣ እነዚህ ሰው የሚያርዱ፣ ሰው የሚሰነጥቁ፣ ሰው የሚያፈናቅሉ፣ ቤት የሚያቃጥሉ፣ አፍነው የሚዘርፉ ሰዎች ሁሉ ጽንፈኞች ናቸው። የሰው ልጅ ክብር የረሱ በሽተኞች ናቸው። በሊቢያ ያረዱን ናቸው። አውቶቡስ የሚያግቱ ምናምን ከነሽመልስ ጋራ ሆነው ከኦሮሚያ ቢሮ ነው የሚታዘዙ። ከኦሮሚያ ጸጥታ ቢሮ እነ ቀነዓ ያደታ፣ እነ ኢብራሂም፣ እነ ሽመልስ አብዲሳ፣ እነ አዳነች አቤቤ አሉ እዛ ውስጥ ይህን የሚሰሩ።
እነ ኮሎኔል አበበ ገረሱ እነዚህ አሉ። እና አንጋሳ ተናግሯል። ከማል ገልቹም ተናግሯል። የሚሰማ ስለሌለ ነው እንጂ። ስለዚህ እነዚህ በቀጥታ አሁን መከራ ያመጡ፣ በተዘዋዋሪ ግን ይሄ ጥቃት ይሄ መከራ እንዲቀጥል ያደረጉ አካላት አሉ። ቁጥር አንድ ለኢትዮጵያ እንቆማለን ብለው ግልጽ እይታና ርዕይ ሳይኖራቸው፣ በኢትዮጵያ እውቀት፣ አስተሳሰብ፣ እሴት ላይ ሳይመሰረቱ በየሀገሩ የሚጫጩ የዲያስፖራ ልሂቃን ናቸው። ተዘዋዋሪ አጥቂዎች፣ የህዝብ አንድነትን confuse ያደረጉ። ሁለተኛ በጎጥ የታወሩ፣ የህዝብን የህልውና ትግል ለስልጣን መወጣጫ የሚጠቀሙ በግለኝነት የታወሩ የፋኖ መሪዎች ናቸው። ሁሉም ማለት አይደለም፣ በሽተኞች ራሳቸውን ያውቃሉ። ሶስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ናቸው። የተዘዋዋሪ ጥቃት አካል የሆኑት እውነት መናገር፣ እውነትን መምራት የሚሊዮኖች እናትነታቸው ረስተው ስልጣን ለያዘ ሁሉ የሚያጎበድዱ፣ ደርግ ጳጳስ ሲገድል እንኳን ገደልክ የሚሉ፣ ወያኔ ሲያሳድድ ደግ አረክ ብለው አዲስ የሚመርጡ፣ በዘር ጳጳስ ሆኖ ሲወገዝ ወደኋላ ውግዞ መባረር ሲገባው መልሱ ሲባል መልሰው ብፁዕ የሚሉ፣ ለህዝብ የሞራል ልኬት መሆን ያቃታቸው የኢትዮጵያ ቤተ ክርስቲያን መሪዎች ናቸው። ሶስተኛው የጥቃታችን መንስኤዎች። የእውነት ልኬት አጣ ትውልዱ፣ በዘረኞች አይምሮ ተወሰደ። እውነት የሚነግረው ጠፋ። ለስብዕናን፣ ለእውነት፣ ለፍትህ፣ ለጋራ ሰብአዊ እሴቶች፣ ለታሪክ ከመቆም ይልቅ የየሰፈሩን ነፃ አውጪ እንዲሰማ ፈቀዱለት። የዘር መነኮሳትን ሾሙለት። የጥቃታችን አንድነት ማጣታችን ተከፋፍል ብዙሃን ሳለን አናሳ ሆነን እንድናልቅ ያደረገን የቤተ ክርስቲያን መሪዎች ናቸው። ሰባኪዎች፣ አስመሳይ ሰባኪዎች፣ ሰው እየታረደ ሰው እያለቀ ጥቁር ለብሶ አዝኖ እንደ ሰሞነ ሕማማት የጌታ ልጆች ህመም የጌታ ሕማማት እኩል ነው እንታመም ብሎ የማያዝን፣ ለማረሳሳ ነጭ ለብሶ ሜዳ ሞልቶ አፉን እየከፈተ በመዝሙር ስም የሚያረሳሳ ግብዝ አስመሳይ የቤተ ክርስቲያን ሰባኪና ዘማሪ፣ የእግዚአብሔርን ጸጋ ለገቢ የሚጠቀም ነጋዴ፣ በነፃ የሰጧችሁን በነፃ ስጡ የተባለውን ለመሸጥ የሚዘምር፣ ህዝቡን አደንዝዞ የሚያኖር፣ ሰው ተነጋግሮ እንኳን ጥፋቱን እንዳይከላከል ሁሌ የሚያደነዝዝ የቤተ ክርስቲያን መሪዎች፣ ሰባኪዎች፣ ዘማሪዎች፣ እነዚህ ሁሉ የኢትዮጵያ ሕዝብ መከራ በተዘዋዋሪ የሚደግፉ ናቸው። ሶስተኛው ራሱ የኢትዮጵያ ሕዝብ ጸባይ ነው። የኢትዮጵያ ሕዝብ ጀግና ይወዳል። ጀግና ይወዳል እንጂ ጀግና አይረዳም። ፋኖ የሚባል ንቅናቄ ተነሳ ሲባል እስኪመጣ ቁጭ ይላል። አዲስ አበባም ቁጭ ይላል፣ ድሬዳዋም ቁጭ ይላል፣ ሀረርም ቁጭ ይላል። እሺ ሀረርና ድሬዳዋ እንኳን ታፍኗል። 80%፣ 70% ለእውነት የቆመ ክርስቲያን ነኝ የሚል፣ ነባር እስላም ነኝ የሚል አለ አዲስ አበባ። ኢትዮጵያ እስላም ሲል የሚቆጡ ኡስታዞች አሉ፣ አውቃለሁ። ኢትዮጵያ እስላም የለም ነው የሚሉት። ታዲያ አይሲስ እና አልቃይዳ ነው ያለው? አሀ እንደ ግራኝ የሚያርድ ሰው ነው የፈለግከው? እኔ ነባሩ አለ፣ ከሰው ጋር መኖር የሚችል፣ ሰውነትን የሚያውቅ፣ የራሱ ያልሆነውን ሁሉ ለመተካት የማይሄድ፣ ሁሌ ለ replacement የሚሄድ የእስልምና አስተሳሰብም አለ። በቃ ኢትዮጵያ ለምን ክርስቲያን ሆነች፣ ለምን ደሴት አላችሁ ብሎ የሚቆጣ፣ አፄዎቹ ብሎ የሚያብድ፣ ታሪክ የሚያናድደው፣ የዛሬን ችግር ለመፍታት ሳይሆን ታሪክ ለመገልበጥ 24 ሰዓት መጽሐፍ የሚጽፍ፣ የሚናገር፣ የሚሸቅጥ፣ አንድ የመስጊድ አፍርሶ ህዝብ እንዲዋጋ የሚሞክር፣ ደንበጫ እንዲሆነ ብሎ እዛ ስልጤ ሰው የሚፈጅ አለ፣ አውቃለሁ። እነዚህ ግን minority ናቸው ወንድሞቼ። ክፉዎች ሁሌ አናሳ ናቸው። የኢትዮጵያን ህዝብ ጠባይ ነው የምናገረው። ልንገራችሁ፣ የዚህ መከራችን 120 ሚሊዮን ህዝብ ካለን አሁን የመከራችን ምክንያቶች 10,000 አይሞሉም።
ግን መንጋነት ስላለን፣ ነፃ አውጪ የመጠበቅ በሽታ ስላለብን፣ ተነጋግረን የመደራጀት ዝንባሌ ስላጣን 10,000 የማይሞላ ሰው አደራጅቶ እንደ ዕቃ ይጠቀምብናል። አንድ ለአምስት ያደራጃል፣ ሰላይ ያደርግብሃል፣ እስር ቤት ይሰራል፣ ደሞዝ ጥቃቅንና ብድር ይልሃል፣ በሆድህ ይገዛሃል፣ በመዝሙር፣ በዳንስ፣ በበዓል፣ በህንፃ ምረቃ ይገዛሃል፣ በአስፋልት ምናምን ይልሃል። ከዛ የሚያደነዝዝ ጳጳስ ይመጣና ህንፃችን መሰረት ድንጋይ ተቀመጠ ይልሃል። ራሱ እኮ ድንጋይ ነው ይሄ። ሰው እየሞተ ስለ ድንጋይ ይነግረኛል። ሰማይና ምድር የተሰቀሉት ለሰው ነው። የሰውን እልቂት ለማስቆም የማይናገር፣ ስለ ህንፃ የሚያወራ ሰው ራሱ ድንጋይ ነው። እና የኢትዮጵያ ሕዝብ አንዱ ችግር ነፃ አውጪ መጠበቅ ነው። ይሄ ደግሞ የባሪያ ስነ ልቦና ነው። ከገብረ ጉንዳን ማነስ ነው። ጉንዳኖች ወይንም ምስጥ አይታችኋል። ኩይሳ አላቸው፣ ቤት አላቸው። ያን ቤት አንድ ጉንዳን ሊሰራው አይችልም። እያንዳንዱ በጋራ ለራሱ ህልውና አንዱ ራሱ ይበላል፣ ይጠጣል፣ ስራውን ይሰራል። ለጋራ ህልውና ግን ምግብ ያመጣል፣ አፈር ያቦካል በኢንዛይሙ በምራቁ። ውሃ የሚያመጣው ውሃ ያመጣል፣ ቅጠል የሚያመጣል ቅጠል ያመጣል። ንጉሱን የሚጠብቅ ይጠብቃል። እጭ የምታመርተው እጭ ታመርታለች። ውሃ ሲገባ የሚያደርቀው ያደርቃል። ንፋስ ሲገባ የሚዘጋው ይዘጋል። ሙቀት ሲመጣ የሚያናፍሰው ያናፍሳል። ኩይሳ ውስጡ ፋብሪካ ነው። ምስጥ እንኳን እንደዛ ከሰራ፣ አእምሮ ያለው በእግዚአብሔር አምሳልና አርአያ የተፈጠረ የሰው ልጅ ይህም ማድረግ አይሳነውም። ግን አደነዘዙት የሃይማኖት መሪዎችና የፖለቲካ መሪዎች። ነፃ አውጪ ይጠብቃል። አንዱ ተዘዋዋሪ ራሱን ያስጠቃው የህዝቡ ጠባይ ነው። በትርክት፣ በሐሰት ትርክት፣ በቋንቋ፣ በሰፈር ሽባ ሆነ። እንደገና በምኞት ሳይሰራ የመክበር፣ ስልጣኔና ዝማኔ ማለት እንደ ሌላ አገር መሆን የሚመስለው የራሱን መንገድ መምረጥ የበታችነት ስሜት ያጠቃው በሽተኛ ህዝብ ስላለን ነው። በተለይ ምሁራኑ በቃ civilization development ምናምን ምናምን ይላል። ስታንዳርድ ከሌላ ሀገር ይዋሳል፣ World Bank ይነግረዋል፣ እሱን ይጠቅሳል። እንደዛ ካልሆንክ ትክክል አይደለም ይላል። በራስ መንገድ እንድታድግ አይፈቅድልም። ስለዚህ ከተማህን ያፈርሰዋል። የከተማ ቅርጽ ማንን መምሰል አለበት? ኬፕ ታውንን። የ colonization ከተማ ካልመሰለ እኛ በራሳችን የሰራነው ከተማ ያስጠላዋል። ለምን? Colonized አይምሮ ያለው መሪ ስለሆነ እና ምሁራን ስለሆኑ ያሉት፣ መሐንዲሱም ጭምር። አዲስ አበባ ለምድር ወገብ ቅርብ ናት። ሙቀቱ መከራ ነው። የሚያንጸባርቅ መስተዋት ለጥፎበት አይን ሲያጠፋ የቆዳ ካንሰር ሲያስይዝ የሚውል የደነዘዘ መሐንዲስ፣ በራሱ ሀገር የማያስብ፣ ዲግሪው ለኮፒ ብቻ ነው የሰራው። ስለዚህ ይሄ አንዱ የጥቃታችን መንስኤ ነው። ሌላው የኦነግና የህወሓት ያፈራው ወጣት ነው። አዲስ ነገር ማሰብ አይችልም። ያሳዝናል በጣም። ይሄ ኦላ የሚባለውና የህወሓትን ተመልከቱ። አዲስ ነገር ማሰብ አይችልም። የሆነ ሰው ማጥፋት፣ የሆነ ሰው ማፈናቀል፣ Oromiyaan bilisoomse። Bilisummaa ምንድነው ስትለው ሰው መግደል፣ ሰው ማሳደድ፣ የሐሰት ትርክትን እውን ለማድረግ መሞከር፣ አዲስ ሀገር ለመስራት መሮጥ፣ ተሰርቶ ያደረ ሀገር የለም ብሎ መካድ። Impaayerichi jaraa fail፣ የሰዎቹ empire fail አድርጓል ይላል። ማረድ ነው ታዲያ ትልቅነት? መጨፍጨፍ ነው አዲስ empire መፍጠር? በጣም ዘግናኝ ነው በእውነት፣ በጣም ዘግናኝ፣ በጣም ዘግናኝ ነው። አዎ። እና ሀሳብ የነጠፈበት ትውልድ ፈጥረናል። አዎ፣ ነፃነት መለየት የሚመስለው፣ የሀገር ባለቤትነት ሌላ ማጥፋት የሚመስለው፣ መፍጠር የማያስብ፣ መስራት የማያስብ፣ መቀማት ብቻ የሚያስብ፣ በሰው ህንፃ ጋር ሲያልፍ ይሄ የኛ እንትና ሲሞት እንወስደዋለን፣ ይሄ መሬት እንትናን ስገል ወስደዋለሁ የሚል፣ በእነዚህ በሁለት ድርጅቶች የተፈጠረ ሰፍሳፋ፣ እነ እከሌን ስናጠፋ ያን አውራጃ ዞንና ወረዳ እንወስዳለን የሚል፣ ለማጥፋትም የሞከረ ሕሊና የሌለው ትውልድ ተፈጠረ። ወንድሞቼ፣ ወገኖቼ፣ በዚህ በቅድስት ሥላሴ ዕለት እውነት ባልናገር፣ ለእኔ እውነት የታየኝም ባልናገር እግዚአብሔር ይፈርድብኛል። ማስመሰል አልችልም። Politically correct መሆን አልፈልግም። Political correctness፣ ፖለቲካዊ ትክክለኝነት የሚባለው ዘመን የወደደው፣ ንጉሥ የወደደው ዘመን የወለደውን መከተል ነው። አይተነው ጊዜ ወደሚያደላ እያለ እንደሚዘፍኑት አድርባዮች መሆን ነው። አድርባይነት እልቂት አመጣብን። ሀገራችንን አፈረሳት። ከውጭ መላላክ ሀገራችንን አጠፋ። ከድንበር ማዶ ዘርና ቋንቋ እየፈለጉ ሰረቀ እንኳ በአቅሙ ይሄ ዲቃላና ኦርጋኒክ ትግራዋይ የሚለው እሱ እንኳን በአቅሙ ከኢትዮጵያ ሲኖዶስ ሳይሆን ከኤርትራ እንቀላቀላለን ይላል። አየህ፣ ድሮ ድሮ ጣሊያኖች ትግራይ ትግርኝ ያሉት እየታየው ነው። ተመልከቱ፣ ከውጭ የመጣ ነገር ብቻ የሚያስብ፣ ከክርስትናው የሚቃረን፣ ከእውነት የሚቃረን፣ ከታሪክ የሚቃረን። ኤርትራ ህዝብ እኮ የእኛ አካል ነው እኮ። አገር ሆነው ለብቻ ሆነዋል። አገር መሆን ግን እኮ በ UN፣ በተባበሩት መንግስታትና ድንበር አስምሮ የራስ ገንዘብ አሳትሞ የራስ እንትን ተፈጠረ እንጂ እኛ እንደ ሰው እኮ አንድ ነን። አንድ እኮ ነን። ሲኖዶስ የሚባለው ደግሞ የክርስቶስ ነው። አዲስ አበባ ያለውም አስመራ ያለውም ሲኖዶስ አንድ አይነት ነው። ግብፅ ያለውም አንድ አይነት ነው። ይህን እንኳን የማይረዳ ዘረኝነት ያሳበደው በሽተኛ እንኳ በመነኩሴ ስም አባት ተብሎ ይህን ሲያወራ ብፁዕ አቦና ብሎ መስቀሉን የሚሳለም የህወሓት አእምሮ የሰራቸው የሐሰት ክርስቲያኖች ተፈጥረዋል። ትግራይ፣ ኦሮሚያም እንደዚሁ። ወደፊት አማራ ይፈጠር ይሆን? አዎ፣ ይሄ እብደት ከበዛ፣ ይሄ ጎጠኝነት ከበዛ ይፈጠራል። አማራ ለዚህ immune ሊሆን አይችልም። ከአሁኑ ራሳቸውን ለማንገስ ዲያስፖራ ድረስ ተደራጅተው ሰው የሚበጠብጡ ሰዎች መፍጠር ከጀመርን እንደ ህወሓትና እንደ ኦነግ አይነት ትውልድ አማራ ውስጥ ይፈጠራል። እና ምን እናርግ? እንዳው ልጨርስ፣ ረዘመብኝ፣ ይቅርታ። እኔ ሁላችን ይህን ነገር የተረዳን፣ እኔ ብቻ አይደለም፣ የተረዳን ሰዎች በእውነት የእኔ ሀሳብ ትክክል ላይሆን ይችላል፣ ይስተካከል። ነገር ግን እኔ መፍትሄ የሚመስለኝ የኢትዮጵያ ሕዝብ በዘር በቦታ ሳይከፋፈል የባሰ ጥፋት እንጂ መፍትሄ እንደማይመጣ ማወቅ አለበት። በዚህ ጠባዩ ከቀጠለ፣ ነፃ አውጪ ከጠበቀ፣ በሐሰት ትርክት ከታወረ፣ በጎጠኝነት ከታወረ፣ ወንድሙን አጥፍቶ መሬት የሚያሰፋ ቤት የሚወርስ አይነት ጠባዩን ከቀጠለ፣ ታሪክ ከሸቀጠ፣ ከውጭ መፍትሄ ከፈለገ፣ ልሂቃኑ በጭፍን ግልበጣ ለኢትዮጵያ መፍትሄ መፈለጉን ከቀጠሉበት የባሰ ይመጣል። ይህን ለህዝቡ መንገር፣ ቁጭ ብሎ ነፃ አውጪ እንዳይጠብቅ፣ የባርነት ስነ ልቦናው እንዲለቅ፣ የአርበኝነት ስሜት እንዲኖረው ለኢትዮጵያ ህዝብ ይህን ደጋግሞ መንገር እንጂ ዛሬ እንትና ተደመሰሰ፣ ምሽግ ተሰበረ፣ ልንመጣ ነው እያለ የሚያደነዝዝ ዜና አይደለም የሚያስፈልገው። ለህዝብ ሁሉ መንገር፣ ህዝብ ሁሉ መነሳት አለበት። ጥፋቱ ከባድ ነው። በአንድ ቀን ሚሊዮን ለመግደል ነው የተዘጋጁት እነዚህ ዘረኞች። ሰው ቀስ በቀስ እያረዱ ወደ ከተማ ከሰበሰቡ በኋላ ለመፍጀት ነው የተዘጋጁት። ይሄ የማይገባ የአዲስ አበባ ህዝብ ስትቀምስ ታውቀዋለህ፣ ስትቀምስ ታውቀዋለህ። ያኔ ግን ረፍዷል። ለመከላከሉ እንኳን አልተዘጋጀማ። ረፍዷል። ስታውቀው ረፍዷል። Already it's late። ገዳይ ደግሞ ሁሌ ትንሽ ነው ቁጥሩ። 11 ሚሊዮን ሰው አዲስ አበባ ካለ ከዛ ውስጥ 5,000 ገዳይ ይበቃል። ይህን ሁሉ ሰው እየመረጠ ስም ዝርዝር ተሰጥቶት ማንም መግደል እንዳለባቸው፣ የትኛውን ጳጳስ፣ የትኛውን አባት፣ የትኛውን ሼኪ፣ የትኛውን ኡስታዝ፣ የትኛውን ኢትዮጵያዊነት ያለው ሰው ህዝብ ሊመራ የሚችለውን እረዱ ቢባል ከማለት ውጭ ራሱ መከላከል የማይችል ድንዝዝ የአዲስ አበባ ወጣትና ህዝብ ከአሁኑ እንዲያስብ መርዳት። አዲስ አበባ ብቻ አይደለም፣ ሁሉ በመላው ኢትዮጵያ አንዱ እሱ ነው፣ ማሳወቅ ነው። ሁለተኛው መፍትሄ ዘረኝነት፣ የቡድን ባሪያ መሆን፣ ለእውነት ሚዛን ማጣት እና ቡድናችን ያለንን ብቻ ማሰብ አደገኛ መሆኑንና እኛ በእግዚአብሔር አምሳል የተፈጠርን ሰዎች እውነትን ከእግዚአብሔር እናገኛለን ከዘራችን እንዳልሆነ አውቀን ለእውነት መቆም በየዕለቱ በየሰዓቱ በአቅማችን ከክፉዎች ጋር አለመተባበር። ይሄን ደጋግሞ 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 በሁሉም ቋንቋ መናገር፣ ህዝቡን አለማዘናጋት፣ የዕለት ዜና እየነገሩ አለማዘናጋት። ሚዲያ ያላችሁ ሰዎች የዕለት ዜና መናገር ጥሩ ነው፣ ግን ትርጉም ስጡት። ያ ዜና የተፈጸመው ነገር በምን ፍልስፍና፣ በምን አስተሳሰብ፣ በማን መሪነት እንደተፈጸመ፣ ለምን ዓላማ እንደሚፈጸም፣ ዝም ካልነው ምን እንደሚከሰት፣ ዜናው በኋላ ትንተና ከሌለው እንትና ምሽግ ሰበረ፣ እንትና እንትናን ገደለ፣ ጀግናው እንዲህ አደረገ። ከዛ እኔ ምን ላርግ? ምን ይጠቅመኛል? ቁጭ ብዬ እንድጠብቅ ነው? ጀግኖቹ እየመጡ ነው፣ ጀግኖቹ እየመጡ ነው፣ ጥሩ ነው እያልኩ ከተማዬ እየፈረሰ፣ ሃይማኖቴ እየፈረሰ፣ ካህኔ እያለቀ፣ የህዝቡ ሰብል እየተቃጠለ፣ infrastructure ኡ እየወደመ፣ ልጆች ከትምህርት ቤት ወጥተው የሆኑ የግለሰቦችን ፍትወት ሳዳምጥ መዋል አለብኝ። ስለዚህ ዜና የምትሰሩ ሰዎች ሀሳብ ጨምሩበት። ጀግናም ካየን ለምን ጀግና ሆነ? ተሸናፊው ለምን ተሸናፊ ሆነ? የማሸነፍ የመሸናነፍ ትርጉም በኢትዮጵያውያኖችና ሰውን ዝንጀሮ ነው በሚሉት ሰዎች መካከል ልዩነቱ ምንድን ነው? ለምንድን ነው መሞትና መግደል ውስጥ የገባ ነው? ወደፊትስ ምን ተስፋ እናድርግ? እያንዳንዳችን ምን አስተዋጽኦ እናድርግ? ይሄን እንዲያስብ የሚረዳ ነገር ጨምሩበት። ኳስ አይደለም እንትና ሳትና እንትና አስገባ ብለህ ዩቲዩብን የምትዘጋው። ከዛ ደግሞ አንዳንዶቻችሁ እንትና ታላቅ ነው፣ እንትና ጀግና ነው፣ እንትና ሰው promote ስታደርጉ አትዋሉ። ሀሳብ promote አድርጉ፣ መንገድ promote አድርጉ፣ ጎዳና አሳዩ፣ ፍኖት አሳዩ። ግለሰቡ እኮ ይሞታል። እንዴት ያለ ነገር ነው! ሰው አታስመልኩ፣ ሰው አታስመልኩ። ህዝቡን መንጋ አታርጉት። መንጋነት ነው የኢትዮጵያ መከራ። የማርክሲስት አንድ ቆራጥ መሪ ብለን ተጨራረስን። አንድ ጠንካራ ፓርቲ ብለን በዘር የትግራይን ህዝብ አስፈጀን። የኦሮሞን ህዝብ መከራ ውስጥ ከተትነው። የአማራ ህዝብ አስከብበን አስጨፈጨፍነው። የዚህ የፓርቲና የግለሰብ መንጋነት የሆነ ቦታ መቆም አለበት። የግብ፣ የመርህ፣ አው የሂደት እዛ ላይ ተስማምተን ያን የሚመራ፣ ለዛ የሚስማማ ችሎታ፣ እውቀት፣ ዝንባሌና ጠባይ ያለው ሰው ሲመጣ፣ ሰዎች ሲመጡ፣ ግለሰብ አይደለም፣ ሲመጡ እንደዛ አይነት እንቁ መንገዳችን ላይ የሚያስኬደን እኛ አስምረን ነው። ታዲያ የግለሰብ እንዲያሰምርልን መፍቀድ የለብንም። Propagandist እንዲያሰምርልን መፍቀድ የለብንም። ጥቂት ልሂቃንና አእምሯቸው የታጠበ የምዕራባውያን ማደሪያ የሆኑ ልሂቃን እንዲያሰምሩልን ማድረግ የለብንም። እኛ በእሴታችን፣ በታሪካችን፣ በእምነቶቻችን፣ በባህሎቻችን እሴት ላይ በተመሰረተ ያሰመርነው ያየነው ግብ እና ራዕይ፣ ሂደት፣ የሂደት principle ኦች፣ መርሆች፣ በዛ መሰረት የሚመራን ሰው ነው የምንፈልገው። ስለዚህ መፍትሄው ያን የሚያሳይ መሆን አለበት። ሚዲያ ላይ ያላችሁ ሰዎች። አራተኛው፣ ማነው ሶስተኛው፣ የኢትዮጵያ መከራ ሰው የሚያርደውን፣ ሰው የሚገለውን፣ ሰው የሚያፈናቅለውን፣ አሁን የሚካሄደው መከራ በትጥቅ ትግል እንደምንፋለመው ሁሉ በሌሎች ዘርፎች መፋለም እንደሚያስፈልግ ደጋግመን መነጋገር አለብን። ትጥቅ ጋር ከመድረሳችን፣ እኛ ከመታረዳችን በፊት አራጁ እኮ ሰልጥኗል። በምን? በአስተሳሰብ እና በማድረግ ክህሎት ተሰጥቶታል። ያን አስተሳሰብ የሚገለብጥ እኮ ትምህርት፣ ትክክለኛና ጤናማ ትምህርት፣ ጤናማ ትርክት፣ ሰውን የሚያፋቅር ትርክት። ይሄ የእውቀት ውጊያው ላይ ሰው መስራት አለበት። በፖለቲካው መስመር መስራት አለበት። በኢኮኖሚ መስመር መስራት አለበት። በዲፕሎማሲው መስመር መስራት አለበት። ዲፕሎማሲ ሲሉት ጎጡን ተሸክሞ ውጭ ሀገር ድረስ የሚሄድ በሽተኛ፣ የሰፈር ጎጥ አስቸክሎ ላይ ጎጠኝነትን internationalize የሚያደርግ የፋኖ መሪ ስታገኙ ምንድን ነው የምትሆኑት? ጎጡን international ያደርገዋል። ከሰፈሩ ሰው ጋር እየተነጋገረ። Don't do that። በስመ አብ ወወልድ ወመንፈስ ቅዱስ። አማትቡ። ሰው እያለቀ፣ ሰው እያለቀ እንዴት ከጠባብ ሼለህ አትወጣም? ለአንድነቱ እንቅፋት የምትሆነው ዘርህን በዓለም አቀፋዊ ተግባር እንዲሰራልህ እያረክ ነው። የተደራጁ ነገሮች ውስጥ ሁሉ እንዲበጠብጥ እየላክ። መቼ ነው ይሄ ደዌ የሚተዋችሁ? ስለዚህ ይሄ ደዌኞችን በትክክል የምታውቁ ማስረጃ ያላችሁ ሰዎች ንገሩ፣ ለባለቤቱ ለበሽተኛው ንገሩት። ሚዲያ ላይ አጋልጡት አላልኩም፣ እዛው ንገሩት። ግን ተከትሎት የሚሳሳት ካለ፣ እየበዛ ከሄደ ሚዲያ ላይ መጋለጥ አለበት።
ግን አሁን ለባለቤቶቹ ንገሯቸው፣ ማስረጃ ይዛችሁ። አራተኛ፣ በህልውና ትግል ስም የአማራ ህዝብ የህልውና አደጋ እንደተጋለጠበት ሺህ ጊዜ ተናግረናል። በቀይ ሽብር እንኳ ሰው ኮሚኒስት በነበረበት እንኳ የነ ባሮ ቱምሳ የነ ማን የምትሉት እነዚህ ከወለጋ የጸሎት ቤት የመጡት ድብቆቹና ሌሎቹ ነፃ አውጪ ነን ባዮች በድብቅ ዘር ያጠቁ እንደነበረ፣ ምክንያቱም ማኒፌስቶቻቸው ላይ እከሌ ጠላቴ ነው ብለው በብሔር ማስቀመጥ የቻሉ ሁሉ ያን እድል ይጠቀሙበት ነበር። እንኳን አሁን ግልጽ የሆነ ህገ መንግስት ሆነ፣ የዘር ክልል ተከለለ፣ የዘር ዘፈን ተዘፈነ፣ የዘር ባንዲራ ተውለበለበ። አሁን በዘር ቢገሉ ችግር የለውም፣ ችግር የለውም ስል በቃ እንትን ሆኗል፣ የፖለቲካ መንገድ ሆኗል። ያኔ እንኳ international የሰው ዘር ይሆናል፣ ዓለም አቀፍ ዓለም የወዛደሮች ትሆናለች። ዓለምን እንኳን አንድ ለማድረግ ፖለቲካው ማርክሲዝም እየነገረን ውስጥ ግን የዘር ስራ የሚሰሩ ነበሩ። እነዛ የሮብ አካባቢ ቫቲካን እዛ ማን ነው እዛ የካቶሊክ ገዳም ውስጥ ከቫቲካን ናይጄሪያ ምናምን ኔትወርክ አድርገው ኢህአፓን እንኳን የቫቲካን መገልገያ ያደረጉ የነበሩ መሪዎች ነበሩ። በእውነት ግን ሳያውቁ የሚሞቱ ነበሩ። ኦርቶዶክስን ለማጥቃት ይጠቀሙ የነበሩ ሰዎች አሉ። የኢያን ካምፕቤልን Hidden War, Hidden Jihad Against Ethiopian Orthodox Church የሚል መጽሐፉን ተመልከቱት። ተላላኪዎች ሆነናል። እነሱ ሲያጥቁን፣ እኛ ቤት ደግሞ የዛ መሳሪያ አለ። አባት ነኝ ብሎ የጴጥሮስን ልብስ አድርጎ፣ የአቡነ ሚካኤል ዘጎሬን የሰማዕቱን አድርጎ፣ የአቡነ ማቴዎስን ከነ ሱስንዮስ ጋር የተዋጉትን አባቶች ምልክት አድርጎ፣ የነ ወለተ ጴጥሮስን ምልክት አድርገው ለዘር የመነኮሱ ሰዎች አሁን አሉ። ይሄን እውነት ማውጣት አለብን ነው መፍትሄው። ስለዚህ ትግሉን ከህልውና ትግል፣ ይሄን ህልውና ትግል፣ የህዝብን የህልውና ትግል ራሱን ለማዳን የተሰበሰበው ወጣት እና እየሞተ ያለውን ወጣትና ሰራዊት ለግል ፍትወታቸው አንድ እንዳይሆን እንቅፋት የሚሆኑ ጎጠኞች ማጋለጥና ከትግሉ ማስወገድ ያስፈልጋል። ለዚህ ደግሞ የትግሉ መዳረሻ ማሳየት ያስፈልጋል። የአማራ ህዝብ ህልውና አሁን የሚገሉትን ሰዎች ብቻ ማሸነፍ አይደለም። አሁን የሚገሉት ሰዎች እንዲገሉት ሊገሉት እንዲወስኑ ያደረጋቸውን አስተሳሰብ ማሸነፍ አንዱ ነው። አሁን የሚገሉት ሰዎች የፈጠሩትን መዋቅር፣ ፖለቲካዊ መዋቅር፣ መዋቅር ዝም ብሎ office ብቻ አይደለም፣ አስተሳሰብ ነው። Already ባህል የሆነ ጥላቻ፣ ያንን ረቂቅ መዋቅር ማሸነፍ ነው። የአማራ ህልውና ይሄንን ሀሳብ ከውጭ ቀድተው ከደፉብን በኋላ አገር ውስጥ ወኪል አግኝተው አሁን እልቂት የሚፈጽሙትን የሚረዱትን የውጭ አካላት ማሸነፍ ነው። በጦርነት አይደለም፣ በዲፕሎማሲም በማጋለጥም በህግም። ስለዚህ ትግሉ ውስብስብ ነው። ውስብስብ ከሆነ ደግሞ road map ሊኖር ይችላል፣ ፍኖተ ካርታ ያስፈልጋል። ይሄ ግልጽ መሆን አለበት። ለጉራጌው፣ ለኦሮሞው፣ ለትግሬው፣ ለሁሉም ሰው ግልጽ መሆን አለበት። ይህን ሳያስቀምጡ ዘራፍ እያሉ ጊዜ ማጥፋት አያስፈልግም። አስቀምጥና አሳይ፣ አሳይ፣ አሳይ። የአማራ ህልውና ትግል የትጥቁ ማለት ነው ሲጠናቀቅ ጉራጌ ምን ይሆናል? ኦሮሞ ምን ይሆናል? ትግሬ ምን ይሆናል? ወላይታና ሲዳማ፣ ሶማሌና አፋር ምን ይሆናሉ? አሳይ፣ ሀሳብን አሳይ። አንተ ስላልክ አይሆንም፣ ግን አሳይተህ እነሱ negotiate አድርገው የትግሉ አካል አድርገው የአማራን ወጣት እልቂት እንዲቀንሱ የትግሉ አካል እንዲሆኑ ማድረግ አለብን። አማራ ጀግና ነው፣ አማራ ምናምን ያንተ ማገዶ አይደለም። አማራ አንተ መጫወቻና መፎከሪያ አይደለም። የሰው ልጅ ነው። ትግሉን መቀነስ፣ እልቂቱን መቀነስ፣ ድሉን ማፋጠን ሲቻል በጎጥ ፍትወትና በስልጣን እውርነት በሴረኝነት ትግሉን ማዘግየት ነውር ነው፣ ግፍም ነው፣ ኃጢአትም ነው። እግዚአብሔርም ይጠይቀናል ለሚፈሰው ደም በሴራችን። አብይ የሚገለው አይደለም። አብይ የመግደል ኃይል አግኝቶ እንዲቀጥል ያደረገ የእኛ የአንድነት እንቅፋት መሆን ለእያንዳንዱ ደም እንጠየቃለን። በሴራ አንድነቱን ላዘገያችሁ፣ እያዘገያችሁ ላላችሁት ሴረኞች፣ ብልጣብልጦች። ስድስተኛው መፍትሄ ከውጭ ጠላት ጋር በጨለማ ከህዝቡ ጀርባ ለዚህ ሁሉ መከራ ከውጭ ነው የመጣው ብለናል። ይሄ ሁሉ መከራ ዘሩ ከውጭ ነው ብለናል። የሀገራችንን መፍትሄ ከውጭ አናገኝም። ያን reverse ለማድረግ፣ ለመገልበጥ በኢትዮጵያውያኖች የጋራ አስተሳሰብ ላይ የተመሰረተ ከአፋር እስከ ጋምቤላ፣ ከዛላምበሳ እስከ ሶማሌ ጫፍ ጎዴ በተዘረጋው የህዝባችን እሴቶች፣ እውቀቶች፣ ባህሎችና ታሪኮች ውስጥ መድኃኒት አለ። ዝም ብለህ ኮርስ ላይ አላየሁት ሁሉ የለም ብሎ መድረቅ የትምህርት ዝግጅቱ የሚለውን አምጥቶ ትምህርት ዝግጅቱ ማንም ሰው ቁጭ ብሎ ክፍል ውስጥ እየተማረ የሀገሪቷን ግብር እየበላ ዶክተር መሆን ይችላል። ሀገሪቷን ያውቃል ማለት አለ። ግን በማ ትምህርት ቤት ተማረ ነው ዋናው ነገር። ከማ ተማረ ነው። ምን ተማረ ነው። ለምን ዓላማ ተማረ ነው። ዩኔስኮ እና እንትና ቀርጸው የሰጠውን ስትማር ትኖርና የትምህርት ዝግጅቱ ብለህ ሀገርን ታጠፋለህ። አዋቂዎችን 60 ምናምን ረሽነህ ትቀብራለህ። ይባስ ብለህ በቡልዶዘር ፈጅተህ ችግኝ ተክልበታለሁ ትላለህ። እንዲህ አይነቱን ድውይ የሚያፈራው በትምህርት ስም የሚመጣ ድንቁርና ነው። ስለዚህ መፍትሄው ከውጭ ጠላት ጋር በጨለማ ከጀርባ የሚደራደሩ ልሂቃን፣ ሽግግር መንግስትን በሉት፣ የፋኖ መሪም በሉት፣ ሜዳ ስለወጡ ነፍሳቸውን ስለሰጡን ወደ ሴረኝነት የሚለወጡትን ከሚሞቱት እውነተኛ ወንድሞቻችን ለይተን መውቀስ አለብን። እንዴ ራሳቸውን ሰጡን ብለን ስህተታቸውን መሰወር የለብን። ራሳቸውን ሰጡን ሊሞቱልን ወጡ ብለን ስናከብራቸው በብልጠት ከጀርባ የሚደራደሩ ከሆነ እውነቱ መነገር አለበት። የሚሞተው ሰራዊቱ፣ field ላይ ያለው ሰራዊት በከንቱ መሞት የለበትም። ከጀርባው የሚሰራውን ሴራ ማወቅ አለበት። ስልጣን ማያያዣ አይደለም። የአማራ ወጣት በደንብ ማሰብ አለ። ስለዚህ ይህ መጋለጥና መስተካከል አለበት። ሰባተኛ ዲያስፖራ ነው። ዲያስፖራ ቀንና ሌሊት ሮጦ ለፍቶ ያገኘውን፣ ከሀገሩ ተሰዶ ከቤተሰቡ ተለይቶ ያገኘውን ሀብት ለትግሉ ይሰጣል። ስራ የሚሰራበትን ጊዜ ተሰብስቦ ስለ ሀገራችን ችግር ያወራል። የሚችለው በየሀገሩ ባለበት ፖለቲካ አንጻር ስለ ኢትዮጵያ ይጮሃል። ለኢትዮጵያ ባለው ፍቅር እንደ አብይ አይነቱ ሰው ኢትዮጵያ ኢትዮጵያ ሲለው እሱን ደግፎ አትኩምቢ ብሎ ተሰልፏል። በዘር የታወሩት ደግሞ ለዘራቸው ተንከባለዋል በየሜዳው ለእውነት ሳይሆን ለፍትህና ለእውነት ቀርቶ ለቡድን ስለሆነ የምንዋጋው ማለት ነው። እና አሁን ዲያስፖራው ይህን ሁሉ ልፋት እየለፋ ግን ከልፋቱ ጎን ለጎን አፍራሽ ሚና አለው። አፍራሽነቱ ምንድን ነው? ከጎጠኞች ጋር ጎጠኛ ይሆናል። የሆነ ጀግና ሲያይ ስለሱ ሲያጨበጭብ ይውላል። ስለ መርህ፣ ስለ ግብ፣ ስለ ጎዳና፣ ስለ ሂደት አይደለም፣ አይደለም። ስለ ጎዳና ስላልሆነ ስለ ግለሰብ ጀግንነት እያወራ ስለ ጊዜውን የሚያጠፋው፣ ሰውን ግራ የሚያጋባው፣ ግለሰብ በወደቀ ቁጥር ደጋፊዎቹ አብረው እንዲወድቁ ስለሚያደርግ ይህን ስህተት ማቆም አለበት። አንድ። ሁለተኛ፣ ገንዘቡን ሀብቱን የሚሰጠው በጎጥ ነው። በአንድ መስኮት ለታወቀ roadmap ላይ ለሚሄዱ ሰዎች፣ ለታወቀ የድል አንጓዎችና እርከኖች እና መለኪያዎች አስቀምጦ አይደለም፣ በስሜት ነው። ስለዚህ ዲያስፖራው ይሄን ማስተካከል አለበት። ልክ ፋኖ መሪዎችን እንደወቀስነው ዲያስፖራ ውስጥም የህዝብን ትግል በመጠቀም ራሳቸውን ወደፊት ለማምጣት፣ በየቦታው ለመበጥበጥ፣ የተሰበሰበውን የአማራ ትግል ሁሉ በቃ አንዴ Ethiopianist አንዴ ምን እያለ ይቅርታ እና በአንድ መስኮት በአንድ ሀሳብ ነው ማድረግ ያለብን። ይሄንን ይሄ መሰብሰብ፣ መነጋገር፣ መጻፍና መንገድ ላይ ማስቀመጥ፣ በየስብሰባው በስሜት መሄድ አያስፈልግም፣ አያስፈልግም። Roadmap ኣችን ለምን አናስቀምጥም? ለምንድን ነው እምቢ የምንለው? ለምን የአስተሳሰብ ማኒፌስቶ አይኖርም? በኢትዮጵያዊነት እሴቶች ላይ የተመሰረተ የግድ እኮ ለዓለም አንነግርም። እኛ እርስ በርስ የምንናበብበት ነገር ለምን አይኖረንም? ኪሳችን ይዘን የምንሄደው ነገር ለምን አይኖረንም? ለምንድን ነው በየቦታው ሰው የሚያንጫጫን? ታላቁ፣ ታናሹ፣ ጀግናው ምናምን እየተባለ ለምንድን ነው እንደዚህ የምንሆነው? ለምንድን ነው ግልጽ የሆነ የፖለቲካ መስመር፣ የድል እርከኖች፣ መዳረሻዎች፣ መለካዎች ለምንድን ነው የማይቀመጡት? እና ዲያስፖራው ይሄንን በአእምሮ ሆኖ መስራት አለበት። በጎጥ አይከፋፈል። እንዲህ በዘር ሲከፋፈል ኖሮ ኖሮ አሁን ደግሞ ጎጃም፣ ጎንደር፣ ወሎ፣ ሸዋ ምናምን የሚል በሽታ ደግሞ ያመጣል። ከዛ ደግሞ አማራ በቃ እዛ ክልል ብቻ ያለ ወያኔና ኦነግ የሰጡትን ክልል እንጂ ሀረርም ጎዴም የሚታረደው አይመለከተውም። ጋምቤላ የሚያልቀው አይመለከተውም። ጥበቱ ራሱ፣ በሽታው ራሱ በዘር ህገ መንግስት ልክ ነው የሚያስበው ትግሉ። እንዴት ያለ ነገር ነው! የሚጨርሰው እኮ ህገ መንግስቱ ነው። ይሄን ህገ መንግስት ቀዳለሁ ብሎ የተነሳ ሰው በህገ መንግስቱ ልክ እንዴት ያስባል? ከዛ በላይ ማሰብ፣ ማስመር እና ማስቀመጥ። በቃ እኛ የምንፈልጋትና ወደፊት እንድትመጣ የምንፈልገው ኢትዮጵያ እቺ ነች። እቺ ኢትዮጵያ የምትመጣው ደግሞ በአማራ ደም ብቻ አይደለም። እያንዳንዱ ኢትዮጵያዊ ሊሳተፍበት ይገባል። ለዛ ደግሞ የራሴን መስመር ማሳየት አለብኝ። በጣም እኮ ነው የሚያሳዝነው እኮ እንዴ! ጀግና ጀግና እየተጫወቱ ሰው ማስፈጀት፣ ንብረቱን ማስጠፋት፣ infrastructure ኡን ማስፈረስ፣ ልጆች ከትምህርት ቤት ማስቀረት፣ በድሮን ማስጨፍጨፍ። እንዴ ሌላውን እናሳትፍ። የዘር ህገ መንግስት በየሰፈሩ እነ ቤኒሻንጉል ጽፈው የበርታና የጉምዝ ነው፣ ሌላው መኖር ይችላል። የኦሮሞ የዜግነት ህግ ምናምን እያለ የጻፈውን ሁሉ ዝም ብሎ የግድያው ምክንያት እኮ ይሄ ነው። ተጠያቂ ናቸው ይሄን ተሸክመው የሚኖሩ ሰዎች። ስለዚህ እነሱን ተጠያቂ አድርጎ እነሱ የትግሉ አካል እንዲያደርግ የሚያደርግ road map ይኑረን፣ የምናሳየው ለፕሮፓጋንዳ የማያጋልጥ ነገር መኖር አለበት። የመጨረሻ በጭፍን ግልበጣ ሊቅ ከሆነው፣ ሁሉን ነገር አስተያየት የሚሰጠው ከሆነ፣ ለዚህ መከራ ምክንያት ከሆኑ አገሮች መጽሐፍ እየጠቀሰ ቻይና እንዲህ ያደርግ ነበር፣ ጃፓን እንዲህ ስለሆነ ነው የለማው፣ አሜሪካኖቹ ያደጉት ለዚህ ነው፣ ካናዳ ለዚህ ነው እንዲህ ሆነው፣ አውሮፓ የሆነው እንደዚህ ነው። እንደዚህ አይነቱን በኮፒ ብቻ የሚያስብ ልሂቅ ወደዛ እናስቀምጠው። ሰው የራሱን አስምሮ የጎደለውን ተመራምሮ ይሞላል። በምርምር የማይደርስለት ለራሱ ቅርብ የሆነውን ይዋሳል። የእኛ ችግር እኮ ይህ ምንም እንደሌለው ባዶ ሆነን ነው ለመዋስ የምንነሳውና እንዲህ አይነቱን በተውሶ የታወረ ልሂቃን ጥግ ማስያዝ ያስፈልጋል የሚል ሀሳብ አለኝ። እንዴ በሽታዬም ጠፋ መናገር ሲጀምር። እግዚአብሔር አምላካችን በዚች በዕለተ ሥላሴ በእውነት እውነት ለእኔ የገባኝን እውነት እንድናገር ስለረዳኝ አምላኬ ክብር ምስጋና ለእርሱ ይሁን። በዚህ የምትከፉ፣ ሴራችን ምናልባት ይጋለጣል ብላችሁ የምትጨነቁ ይቅርታ አልጠይቃችሁም። ራሳችሁን አስተካክሉ፣ ንስሐ ግቡ። ካልሆነ ደግሞ እኔ እንኳን አላረገውም፣ ትንሽ ይከብደኛል። በስማችሁ መረጃ ተደራጅቶ ለኢትዮጵያ ሕዝብ እንዲነገር፣ ለአማራ ሕዝብ እንዲነገር ይደረጋል ማለት ነው። በየቦታው ተመድባችሁ ግማሹ ዘረኝነትን ለማጠናከር ማለት ጥላቻ እንዳይቋረጥ፣ ኦነግና ህወሓት የተከሉት ጥላቻ እንዳይቋረጥ፣ አማራም እንደ አማራ አንድ ሆኖ ደግሞ ከዚህ መከራ እንዳይገላገል፣ ኢትዮጵያኖችም እንዳይሰባሰቡ፣ እንትኑ ውስብስብ ነው። Ethiopianist ምናምን የሚባል የምታደርጉ በሽተኞች በሰው ደም ነው የምትጠየቁት። ቀልድ አይደለም። ለምታደርጉት ለእያንዳንዷ ስብሰባ ላይ ለምትፈጥሩት ረብሻ እና መዘግየት፣ ለውሳኔ መዘግየት ለሚሞተው ሰው እግዚአብሔር ደም ከእጃችሁ ይፈልጋል። በሴራ በየስብሰባው ሄዳችሁ የምትበጠብጡ ሰዎች፣ የነዛን ወጣቶች ተጋድሎ ለስልጣን ፍትወት ለመጠቀም ስትሉ አንድነት የምታዘገዩ ሰዎች እግዚአብሔር ይፈርድባቸዋል። የሰው ደም በእግዚአብሔር ዘንድ ከንቱ ሆኖ አይቀርም። የአንድ አቤልን ደም እስከ ዘላለም እነሆ ይጮሃል የተባለለት እና እግዚአብሔር ወደ ልቦናችሁ ይመልሳችሁ። ይህም ብልጣብልጥነት ተዉ። ብልጣብልጥነት ነው ያጠፋን። እውነተኝነት፣ አርቆ አስተዋይነት፣ አንድነት፣ የዋህነት፣ ጅልነት አላልኩም እና ስትራቴጂ፣ ኢትዮጵያዊ መሰረት ያለው አስተሳሰብ፣ ከስሜት የጸዳ የትግል መስመር አስምሩ ነው የምለው። እኔ ታናሽ ወንድማችሁ ነኝ፣ ግን በእግዚአብሔር ስለማምን፣ ይሄን ትግል በቅርበት ስለማውቀው፣ ከቤተ ክህነት እስከ ቤተ መንግስት ያለውን ሙስና፣ ንቅዘት፣ ራስ ወዳድነት፣ ርኩሰት፣ አስመሳይነት ስለማውቀው፣ የኢትዮጵያ ሕዝብ መጫወቻ ስለሆነ፣ በአባትነትም በመሪነትም ስም እንዴት እንደሚጫወቱበት ስለሚታየኝ በጣም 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 አዝኜ ነው ይሄን የምናገረውና እግዚአብሔር ቸር ይግጠመን። በርቱ። ይቅርታ የምጠይቀው ሰው የለኝም። ተከራክሮ ተሳስታል የሚለኝን ሰው ይቅርታ ጠይቃለሁ። አሁን ግን የማምነውን ስለተናገርኩ politically correct ለመሆንም ስለማልፈልግ ነው እንዲህ ያረኩት። አመሰግናለሁ። ደህና ሁኑ። ጤናዬ ሲመለስ እየተገናኘን ብዙ እንጫወታለን። ክብር ይስጥልኝ።